የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ።
የአላህ ሰላም ረህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ በእናንተ ህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለኛል። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት አሉ። እነሱንም እናመሰግናቸዋለን። ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ መካከለኛ የጥርስ ሕክምና ክሊኒክ፣ ጊፍት ሞዴስ፣ እንደዚሁም ደግሞ በአለባበስ በኩል ደግሞ ነጁ ፋሽን አጋሬ ናት። ነጁ ፋሽንን ለማግኘት ቤተል ፋሚሊ ታወር አንደኛ ፎቅ እንደዚሁም ደግሞ ብስራተ ገብርኤል አፍሪካ ኢንሹራንስ ground ላይ ታገኟታላችሁ። ሁሉንም አጋሮቻችን እናመሰግናቸዋለን። ስቱዲያችን ደግሞ እንደዚሁ ሆኖ ወደ እናንተ እንዲደርስልን ያደረገው ሚና ፈርኒቸር ነው። ሚና ፈርኒቸርን ጀሞራ ህንፃ አንደኛ ፎቅ ላይ በስፋት ታገኙታላችሁ። ሁሉንም አጋሮቻችን እናመሰግናለን። ዛሬ የምንመላለስበት የህይወት መንገድ አለ፣ እሱ እናስተዋውቃቸዋለን። ትውልድና እድገቱ ሰሜን ጎንደር ነው። እውነትን ፍለጋ ሃይማኖት ከመቀየር እስከ ሃይማኖት አልባነት ተጉዟል። የትላንቱ ሲሳይ ጤናዬ፣ የዛሬው መንገደኛዬ ሀቢብ ጤናዬ። ዛሬ የምንመላለሰው በሱ ህይወት መንገድ ላይ ነው። ጋብዣዋለሁ። አብራችሁን ቆዩ።
በሀገር ውስጥና በባህር ማዶ ከፍተኛ ትምህርትና ልምድን ቀምረው በሀገራችን እያደገ የመጣውን ከወለድ ነፃ banking ና ፋይናንስ አገልግሎት እውን ለማድረግ አንቱታን ባተረፉ በዘርፉ ባለሙያዎች የተመሰረተው ማክስ ብሪጅ የትምህርትና ልማት አክሲዮን ማህበር በሀገራችን ለመጀመሪያ ጊዜ ፈርቀዳጅ በሆነ መልኩ በከፍተኛ ደረጃ በማደግ ላይ ባለው በ Islamic banking and finance በ MSc እና advance ዲፕሎማ በመስጠት ላይ ይገኛል። በዚሁ መሰረት ሁለተኛ batch ምዝገባ ላይ ስለሆንን ፈጥነው በመመዝገብ ህልሞን እውን ያድርጉ። በተጨማሪም ድርጅታችን በመደበኛ ቢዝነስና ፋይናንስ የገጽ ለገጽና ኦንላይን መርሃ ግብር አጫጭር ስልጠናዎችንና የቢዝነስ ማማከር አገልግሎት እየሰጠ ሲሆን በተለየ መልኩ በቱርክ፣ ማሌዥያ፣ ኳተር፣ ባህሬንና ዱባይ ልዩ የውጭ ሀገራት ስልጠና፣ ኢንዱስትሪ ጉብኝትና የልምድ ልውውጥ መርሃ ግብሮችን ያካተተ ፓኬጅ አዘጋጅተናል። ይምጡ፣ ይጎብኙን፣ ብዙ ያተርፋሉ። አድራሻችን አዲስ አበባ ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ። ለበለጠ መረጃ 0941788888 አሊያም 0942788888 ላይ ደውሉልን። ማክስ ብሪጅ የትምህርትና ልማት አክሲዮን ማህበር መጪውን ጊዜ ከኛ ጋር ያቅዱ።
ከዘመን ዘመን የመኖሪያ ቤት ፍላጎት እየጨመረ ይገኛል። ዘመነኛና ቅንጡ የመኖሪያ መንደር ትክክለኛ ቦታ ዲኤምሲ ሪል ስቴት ነው። ከ5 እስከ 25% ልዩ ቅናሽ ዕድል ይዞላችሁ የመጣው ዲኤምሲ ሪል ስቴት ለቡ መብራት ዋና መንገድ ላይ ለመኖሪያ ምቹ ሆኖ እየተገነባ ይገኛል። በ65,395 ካሬ ላይ የተንጣለለው ይህ ግዙፍ መንደር በተጠናና ለኢትዮጵያ የአኗኗር ሁኔታ ምቹ ሆኖ በአልሙኒየም formwork ጥንቅቅ ተደርጎ በመገንባት ላይ ይገኛል። በግንባታው ዘርፍ ስኬታማ ዓመታትን ያሳለፈው ዲኤምሲ ሪል ስቴት አሁን ደግሞ በሂልሳይድ የመኖሪያ መንደር የዋና ገንዳና የመናፈሻ ቦታ፣ ለህፃናት የመጫወቻ ቦታ፣ አራት የመንገደኛና አንድ የዕቃ አሳንሰር፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ኃይል መሙያ መሳሪያ፣ የደህንነት መቆጣጠሪያ ካሜራ፣ ለተለያዩ ዝግጅቶች የሚሆኑ የጋራ ቦታ፣ ዘመናዊ የገበያ ማዕከል፣ 24 ሰዓት የእንግዳ መቀበያ፣ በተለያዩ የካሬ አማራጮች ከስቱዲዮ ጀምሮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ እንዲሁም ከ28 ካሬ ጀምሮ የንግድ ሱቆችን እንደ ምርጫው በ10% ቅድመ ክፍያ ያገኛሉ። በነፋሻማ አየር የአዲስ አበባን ውብ ገጽታና የተፈጥሮን እይታ እያጣጣሙ በዲኤምሲ ሪል ስቴት ህይወቶን ያቅሉ። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል። ደረጃውን የጠበቀ አፍና የጥርስ ሕክምና ከዶክተር ፈቲያ specialty የጥርስ ክሊኒክ የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥሞ ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 43 70 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ specialty የጥርስ ክሊኒክ።
تفت فؤادك الأيام فتا وتنحت جسمك الساعات.
ጥንቃቄ የተሞላበት የትምህርት አሰጣጥ፣
ووجدك ضالا فهدى.
ማህበራዊ ስብጥር፣ ከቁርአን ጋር ቆይታ፣ በቴክኖሎጂ የታገዘ የትምህርት አሰጣጥ፣
فكم ذا أنت مخدوع
ኢስላማዊ እሴት፣ ቁርአን በተፍሲር አውድ፣ የመንፈስ እርካታ።
ووصينا الإنسان بوالديه إحسانا.
ከህሊና የማይጠፋ ክስተት።
ዛሬ የመጨረሻ ኺትማ ታሰማናለች።
ሁሉም በአንድ ላይ በአንድ ጥላ ስር በአዱረቱል መክኑና የተርቢያና የቁርአን ማዕከል በክረምትና በበጋ ለሴቶች በአዳሪና በተመላላሽ ምዝገባ ጀምረናል። ስልክ ቁጥር 0945777744፣ 0945777755።
المهند ليس ينبو.
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው። የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት፣ የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
قرآني قرآني يا قلبي مرفع قرآني.
ታላቅ የምስራች ከሂላል ኪድስ! የእውቀቶች ሁሉ መጀመሪያ የመንገዳችን መሪ የሆነውን ቁርአን ልጆ ቤት ውስጥ ሆኖ በአጭር ጊዜና በብቁ ኡስታዞች ቁርአንን እንዲቀራልዎት ከፈለጉ ወደ ሂላል ኪድስ ጎራ ይበሉ። እኛ ጋር ሲመጡ ከቃይዳ እስከ ሂፍዝ መቅራት ብቻ ሳይሆን ወላጆች ልጆቻችሁን መቆጣጠር እንዲሁም ለማንኛውም ሀሳብ አስተያየት በቀጥታ ወላጅን ከኛ ጋር የሚያገናኝ communication book፣ በየወሩ በድርጅቱ በኩል የሚላክ የወሩ የቁርአን እንቁ የልጆች ሽልማት፣ የወላጆች ስልጠናና ሽልማት፣ ለሁሉም ልጆች በየደረጃቸው ሰርተፊኬትና የማነቃቂያ ፕሮግራም ማዘጋጀታችን ለየት ያደርገናል። ኡስታዞቻችን የልጆች አያያዝ ስልጠና በበቂ ሁኔታ ያሰለጠናቸው እንዲሁም የብዙ ዓመት ልምድን ያካበቱ በመሆናቸው የትምህርት ስርዓቱ በጥራት እንዲሄድ ያደርገዋል። ልጆን ወደ ከፍታው ድልድይ ለማሻገር ፈጥነው ይመዝገቡ። በአካል ለማይመቻችሁ በውጭ ሀገር እንዲሁም በሀገር ውስጥ የምትገኙ ቤተሰቦች በኦንላይን መቅራት እንደምትችሉ ለመግለጽ እንወዳለን። በ0947650720 ላይ ይደውሉ። ሂላል ኪድስ ቤት ለቤት ኦንላይን ቁርአንና ተርቢያ ማዕከል፣ የከፍታ ድልድይ።
قرآني قرآني የመልካም ምግባር ቁርአኒ።
በልዩ ኃይልና ደስታ እንድንጀምር፣ በራስ መተማመናችንና ነባሩ ከፍታችን እንዲቀጥል፣ ከራስ አልፎ ለሌሎች የሚያጋሩት ምቾት፣ ለየትኛውም እንቅስቃሴያችን ምቹና አስተማማኝ የሆነውን መምረጥ አያዳግተንም። ጊፍት ነው። ዘለግ ላለ ሰዓት ፈሳሽን የመያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት። ጊፍት።
ሁነኛ ምርጫ በመሆን ሁሌም ተወዳጅ አልባሳትን ወደ እናንተ ውድ ደንበኞች በማቅረብ ላይ የሚገኘው ብሩህ አልባሳት እነሆ አሁንም ለአዋቂዎችና ለወላጆች ለአለባበስ ምቹና ቀላል የራሱ የውስጥ ሂጃብ ያለው የሚጠቀለልና በተለያየ አማራጮች የሚለበስ አዲሱ ብሩህ ሂጃብ፣ ለልጆች በልዩ ዲዛይን ከ10 በላይ የ color አማራጮች የቀረበ አዲሱ ብሩህ ሂጃብ፣ ለልዩ አለባበስ ፍላጎቱ ከልጆቹ ጋር የሚደምቁባቸው ውብ ቀሚሶች፣ በሁሉም የእድሜ ደረጃ ላይ ላሉ ወንዶች ምቹ ተደርገው የተዘጋጁ ውብ ጀለቢያዎች፣ በተለያየ የ color አማራጭ የተዘጋጁ ፓኪስታን ጀለቢያዎችን እንደ ምርጫው ብሩህ አልባሳት ጋር ያገኛሉ። በደንበኞቻችን እጅግ የተወደዱ የሰላት ልብስ ጥቅሎችን እንዲሁም የምትወዱት ብሩህ ሂጃብ በተጨማሪ የ color አማራጮችና ሳይዞች እንደ አዲስ ቀርበዋል። የብሩህ አልባሳትን በአዲስ አበባ እንዲሁም በክልል ከተሞች ለማከፋፈል በ0903 38 99 99 ላይ ይደውሉ። አድራሻችን አዲስ አበባ ቤተል ኤጄሞል አንደኛ ፎቅ ሱቅ ቁጥር 108 ላይ ያገኙናል። ብሩህ አልባሳት ከብሩህ ልጆች።
ሀቢብ፣ በህይወት መንገድ እንድንመላለስ ፈቃደኛ ሆነ ስለመጣህ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ ስለጋበዝሽኝ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
አልሐምዱሊላህ። ተፈጥሯዊ ወደ ሆነው እስልምና ከተመለስክ ምን ያህል ጊዜ ሆነ?
ትንሽ ቆየሁ፣ አንድ 10 ዓመት አልፎኛል። ያው ግን ያሳፍራል። አልተዓለምኩም፣ ቁርአን አልቀራሁም እስካሁን። ተፍሲር ምናምን ቀርቼ መጨረስ ነበረብኝ። ስለዛ ያው ቀኑ ጊዜው መርዘሙን ስገልጽ ትንሽ ለእኔ ለራሴ እንትን ይለኛል ማለት ነው። እስካሁን ቁርአንንም በደንብ አልቀራውም። ነቅራ ነው የዛሬ 2 ዓመት ላይ 2015 በዛ ነው የተመረኩት። ነቅራ ነው ያከተምኩት።
ማሻአላህ። ስለዚህ ቁርአን ቀርተህ አክትመሃል?
አክትም ያለሁ ግን ገና አሁን ተጅዊድ ጀምሬያለሁ። ገና በቅርብ አልሐምዱሊላህ የሆነ ኡስታዝ አግኝቼ ያው ለመቅራት አልተመቻቸም ነበረ እንደ ከሰለምኩኝ በኋላ እንጂ እኔ ዲን ላይ ነኝ። ከዛ በኋላ አልሐምዱሊላህ።
አልሐምዱሊላህ። ስለዚህ ቁርአንን ሳታውቅ ተፍሲሩንም በደንብ ሳታውቅ በመኖርህ በጣም ይቆጭሃል።
ያናድዳልም እንጂ ያናድደኛልም እንጂ በደንብ በደንብ ሀዲስ ሁላ ተፍሲር እስካሁን መቅራት ነበረብኝ እንደ ጊዜው መርዘም ማለት ነው። ጊዜው ረዥም ነው። ግን ምንድነው እኔ እንግዲህ በወቅቱ ሻሃዳ ያስያዙኝም ሰውዬ ይመስለኛል እንግዲህ ተዘናግተዋል መሰል አልያዙኝም በወቅቱ። ከዛ እንግዲህ ቁርአን እንደሚቀራ ምን አላህ በሚያውቀው አላቅም። ቁርአን እንደሚቀራ አላቅም እንደሰለምኩ ማለት ነው። ከአመት ምናምን በኋላ ቁርአን ቀርተሃል ወይ እንደዚህ ሲባል ነው እንዴ። ከዛ እንትን እያልኩ ስመጣ ነው የገባኝ። በወቅቱ ብያዝና ወዲያውን ወደ መድረሳ ገብቼ ቢሆን እስካሁን ዳኢ መሆን ነበር እርግጠኛ፣ እንደ ጉጉቴ እንዳለኝ ጉጉት ለእስልምና እንዳለኝ ፍቅር ያው ግን እስካሁን ድረስ እንግዲህ ቁርአኑ ላይ ትንሽ ቀረኛል። አልሐምዱሊላህ።
ዘግይተህም ቢሆን የህይወት መመሪያ ጋር ከተዋወቅክ በኋላ ቁርአንን ስትቀራ መቼስ በዚህ ሁሉ ጊዜ ውስጥ የምትሰማቸው ተፍሲሩ ሙሉ ባትቀራውም ከዛ ውስጥ ግን በተለየ መልኩ የምትሰማው ነገር ይኖራል ብዬ አስባለሁ ትርጉሙንና እንደው ከቁርአን ምዕራፍ ወይም አንቀጽ ውስጥ ምናልባት አንተ ጋር የተለየ ቦታ ያለው የቁርአን ምዕራፍ ወይም አንቀጽ አለ?
አለ። ግን ሁሉም ቁርአን ሁሉም ሳላቀውም ያስለቅሰኛል። እንዲህ ከፍቻቸው ራሱ የሆነ spiritual እንትን አለው። ሁሉም ጥሩ ነው። ግን በቀራ አልበቀራ ላይ አሁን አልበቀራ ሲቀራ እሱ ደስ ይለኛል። ሌላው ግን ቁል የምትለዋች በል قل هو الله أحد እሷ በጣም የሆነ ሁሌ የሚነዝረኝ ነገር ነው። ይገርመኛል። ይሄ ምድር ላይ እያለ እንዴት ሳላቀው ያን ያክል እድሜ ኖርኩኝ የሚለው የሚገርመኝ ነገር አለ። قل هو الله أحد ምን አሁን ምንም የቀራት ነገር ገልጻለች። ሁሉንም እሷ ትገልጻለች እና እሷ በጣም እንትን ትለኛለች፣ ትለይብኛለች።
ትለይብሃለች። ሱረቱል ኢኽላስ ናት ያንተ የልብህ።
ሱረቱል ኢኽላስ አዎ፣ እሷ ናት በቃ።
መርሐባ።
እስኪ ወደ ኋላ መለስ ስንበልና ለእስልምና ስለነበረ አመለካከት እናውራ። ስለ እስልምና እንዴት ያለ አመለካከት ነበረ ወይ እንዴት ያለ እይታ ነበረ አንተም ሆነ ማህበረሰቡ ዘንድ?
እስልምና ሃይማኖት ነው አይመስለኝም ነበር። ማለት ሃይማኖት ሆኖ እንደዚህ የእውነት ሃይማኖት ለካ ሀቁ እያለ ለካ እኔ አላቅም ነበረ። እስልምና የእውነት ሃይማኖት ነው ብዬ ማስቤውም አላቅም። ልጅ እያለሁ ምን ሲባል ሰማለሁ መሰለሽ? እስላም ካበለ ቀኑ ዘነበለ ነው፣ እስላም ከዋሸ ቀኑ ተበላሸ፣ የመጨረሻው መጥፎ ጊዜ የሚደርሰው ነው አሉ ይላሉ ሁሉም ትልልቅ ሰዎች ማለት ነው። ሙስሊም በውሸት ወላሂ ብሎ የማለ ቀን ያኔ በቃ ይበላሻል ሁሉም ነገር፣ መጥፎ ቀን ይመጣል አሉ ይላሉ። ያስከትሉና እንደገና ሱቅ አሁን ስንላክ ገበያም ስንላክ ከእስላም ሱቅ ካልሆነ እንዳትገዙ፣ የእነሱ ሚዛን አይዋሽም አይሰርቁም ይላሉ ይባላል። ይሄ በደንብ በደንብ እንደንትን በየቀኑ የሚባል ነገር ነው። እንደገና ከዛ በመቀጠል የኔ አያቴን ሙስሊም የሙስሊም ታማኝ ናቸው ሙስሊሞች በ30 ዓመት ጠገራ ብር በጨርቅ በተቋጠረ ከረጢት አስቀምጠው ሰጥተዋል ሙስሊሞች። እነሱ ሰውን እኮ አይገሉም አላህ ይበቀልህ ነው የሚሉት እንጂ ይባላል። ይሄ ሁላ ሰማለሁ። እኔ በነገራችን ላይ ከልጅነቴም ጀምሮ የተለየ ስም አለ። ተቃራኒ እሱ ከሰው አይግባባም ለብቻው ነው ነው የሚባለው። ይሄንን ስለ ሙስሊሞች ይሄ ሁላ ከተባለ በኋላ በሆነ ቀን ደግሞ የሆነ ሰው ሲጣላ ምን ይላል መሰለሽ? እኔ እናንተ ከዚህ በኋላ እስላም ያረደው ወንዝ የጋረደው ነን ይላል። እንዴ የሰው ሀቅ የማይበሉ ሚዛን የማያጎድሉ ታማኝ የሆኑ ሰዎች ያረዱት እንዴት ርኩስ ይሆናል? ከዚህ በላይ ሰው ማሟላት አለ ወይ? እነሱ ማለት ይሄ ማለት እስላም ያረደውም ርኩስ ነው፣ አንተና እኔም በጣም ተራርቀናል ነው ትርጉሙ ማለት ነው። ታዲያ እነዚህ ሰዎች ሀቀኛ ናቸው ብላችሁ ነግራችሁ እስላም ካበለ ቀን ዘነበለ እያላችሁ እንዴት ብሎ ነው እነሱ ያረዱት ርኩስ ሊሆን የሚችለው እላለሁ። እኔ ልብ በይ ልጅ ነኝ። ከዛ እንደገና ሌላ ደግሞ አባባሎችም አሉ። ሌላ አባባል አለ። ምን ይላሉ መሰለሽ? እንደዚህ ማህበራዊ ኑሮ አለ። አሁን እኛ አካባቢ ላይ በመገናኘት ይሄ ሻይ ቡና ተፈልቶ ቡና ምናምን ጠላም ይጠጣሉ ምናምን ነገር ሰብሰብ ይባላል። ሲሰበሰቡ የሚያወሩት ነገር አለ። ጌታ ኢየሱስ ይመጣል አሉ ወደዚህ ወደ ምድር ይላሉ ትልልቆቹ። ሲመጣ ግን ኢስላም ያልሆነን ሰው በሙሉ ያጠፋዋል አሉ ከምድር ላይ ይላሉ። ታዲያ ምን ይሻላል? ምንድነው የሚሻለን አሁን ቢመጣ የሚል አለ ከመሃል ጥያቄ። እዛች ቀን አያድርሰን አደራውን ይላሉ። እኔ ግን ሌላ ምልከታ አለኝ። በ7 ዓመት የልብ በይ እኔ ሌላ ምልከታ ነበረኝ። እዛች ቀን አያድርሰን ማለት ሳይሆን ሙስሊሞቹን የማያርድበት ሚስጥር ነው መታወቅ ያለበት ብዬ ጥያቄ ያቀርባለሁ። Imagine አሁን እንግዲህ ልጅ ነኝ፣ ከኔ አይደለም እንግዲህ ያውላ ነገር እና ያው ይመቱኛል። ሙስሊሞቹን ለምንድን ነው የማይገላቸው? እሱ ነው መታወቅ ያለበት እንጂ አያድርሰንማ ማለት አይቻልም። ዛሬስ ቢሆን እላቸዋለሁ። እነዚህ ነገሮች ከአይምሮዬ ላይ save ይሆናሉ። በየቀኑ በየጊዜው የሆነ ነገር ልብል ነበረ። ግን ሙስሊሞች ንጹህ ናቸው ሲባል ብቻ ሙስሊሞቹ ጋር ሱቅ ሲሄድ ደስ ይለኛል። ዝም ብሎ እንዲሁ እንትን ማለት ነው እንጂ እኔ አሁን በዛ ሰዓት ሙስሊም እስልምና ሃይማኖት ነው ልጅ ነኝ፣ የማውቀውም ነገር የለም።
መርሐባ። ቀድሞ የምን እምነት ተከታይ ነበርክ?
ኦርቶዶክስ ነኝ። የኦርቶዶክስ እምነት እዛ ሁሉም ኦርቶዶክስ ነው እኛ ጋር።
ቤተሰቦችም?
ቤተሰቦች በሙሉ።
ታዲያ በነበርክበት እምነት ላይ በቤተሰቦች ሃይማኖት ላይ ጽናት ምን አጎደለው?
በዓል ነው የሚባል ነገር አለ። በዓል ነው ስራ አትስሩ ይባላል። ስራ አትስሩ ይባልና ይሄ እህል ታውቂያለሽ፣ እህል ታጭዶ ነዶ የሚባል አለ፣ ይቀመጣል ታጭዶ፣ እሱን ምስጥ በልቶ ሲቀር አውቃለሁ። በዓል ነው አትስሩ እየተባለ ማለት ነው። አትስሩ ይባላል፣ አትስሩ ይባላል። አይሰራም፣ ገበሬውም አይሰራም። ወይ ጠላ ቤት ነው የሚውለው፣ ወይ የሆነ ቦታ ነው የሚውለው። በቃ በብዛት በዓል ነው ይባላል። ይሄ ነገር ምን አይነት ፈጣሪ ነው? ይሄ ፈጣሪ ሰው ምድር ላይ ፈጥሮ እንደገና አትስሩ ይላል እንዴ? እንዴት አይነት ነገር ነው እያልኩ ሁሌ ጸጽተኝ ነበር። ሁል ጊዜ ማለት ነው።
ጥያቄ የሆነብህ ነበር።
ጥያቄ በቃ ሁሌ በአእምሮ ያቃጭላል። ምድር ላይ ሰውን ከፈጠረ በኋላ እንዴት አድርጎ ነው አትስሩ ካለ ታዲያ የሰው ልጅ ምን ይበላል? ምን ነው መከራው በዛበት የሰው ልጅ ምናምን እላለሁኝ። እነዛ ነገሮች እንደዛ እንደዛ እያሉ ብቻ እንትኑ የተፈጠረው እዛው ሀገር ቤት እያለሁ ነው። ከዛ ትምህርት ቤት ላይ ፍላጎታችሁን ግለጹ ምናምን ይባል የለም ሲባል እኔ አድጌ ተምሬ ሃይማኖት ማወቅ ነው የምፈልገው አልኩ ነው ምኞቴ።
በልጅነት ምን መሆን ትፈልጋላችሁ ሲባል
ምን መሆን ትፈልጋላችሁ ስንባል እኔ አድጌ ስለ ሃይማኖት ማወቅ ብቻ ነው ሌላ ነገር አልፈልግም እል ነበር ሁልጊዜ።
እንዴት እንደዛ አልክ?
ይቺ ይሄ በዓል ነው ስራ አትስሩ የሚለው ነገር ሁሌ ይከነክነኝ ነበር። ሌላው የአርብ ውሃ የሚባል አለ እዛ ጎንደር እዛ ላይ የአርብ ውሃ ይላሉ።
ቅዳሜና እሑድ ውሃ ላለመቅዳት imagine። እና እኔ ተደብቄ ሄጄ አንዴ በጀሪካን አሁን ብቀዳ ሞታለሁ፣ እስቲ ቆይ ልየው ብዬ ቅዳሜ ቀን ውሃ ቀድቼ ሳመጣ ምንም አልሆንኩም። ይሄ ነገር አይምሮዬ ላይ ሁሌ ያቃጭላል። እኔ ለምሳሌ ምንድነው የሚሉኝ፣ ይሄ ከኛ ቤት ምን መጣብን፣ ምን መጣ የተወለደብን ይሉኝ ነበር። ተቃራኒ ነው ነገሩ። ሰው ያለውን አይሰማም፣ ለብቻው ያስባል ይሉኛል። እኔ ብቻ ነኝ ያን ሀሳብ ማነሳ የነበረው። ከዛ እንግዲህ ወደ ወላይታ ከሄድኩ በኋላ ነው ሁሉ ነገር እንግዲህ የተጀመረው። ወደ ወላይታ ሄድኩ። አዎ፣ ከዚህ አዲስ አበባ አጎቴ ላኪውን ያስተምረዋለሁ አለ። እዚህ እንደመጣው እሱም እዛ አክስቴ መካን ናት፣ ልጅ የላትም፣ ባካችሁን ጋላኩት አለች። ወላይታ ሶዶ ሄድኩኝ። ከዛ ነው እንግዲህ ከዛ አሁን ያው የልጅነት ህልሜ ስለሆነ ይህን ሃይማኖት ማወቅ አለብኝ። አዎ ማወቅ አለብኝ ወሰንኩ። ሰንበት ትምህርት ቤት ነው የመጀመሪያ የጀመርኩት። ከዛ አንድ ቀን የሆነ መጽሐፍ ቅዱስ ተውሼ ይዤ ስመጣ አክስቴ አየችና ና ና ና ና አለችኝና ምንድን ነው ይሄ መጽሐፍ ቅዱስ ከምትጥለው ጥለህን አለች። እሺ ብዬ መለስኩለት። ከባድ ነው ማንበብም አይቻልም። ይኸውልህ በዚህ ዱላ ነው አንገትን ብዬ መገላገል አለች። እሺ በቃ አላነብም አልኩ። ከዛ በኋላ ሰንበት ትምህርት ቤት ገባው። ሰንበት ትምህርት ቤት አባል ሆንኩ። ከዛ ማርያም ቤተክርስቲያን ይባላል። ከዛ በኋላ ልክ ወደዛ ስገባ እንትኔ እየመጣ ሄደ። ይሄ ውስጤ መነሳሳት በደንብ መመራመር አለብኝ፣ በዚህ ነገር ላይ በደንብ ነው መሄድ ያለብኝ የሚለው ነገር ግፊት አደረገ እኔ ላይ ማለት ነው። ጥያቄ አወጣለሁ፣ ጥያቄ አወጣለሁ፣ ጥያቄ ዝም ብዬ የምናያቸውን ነገሮች ለምሳሌ ቄሱ ያሳልመኝና እግዚአብሔር ይፍታ ይላል። እኔ ግን ይፍቱኝ እለዋለሁ። እሱን ለምንድን ነው እሱ እግዚአብሔር ይፍታ ይላል፣ እኔ ደግሞ ይፍቱኝ ነው የምለው። ሌላው አሁን ቤተክርስቲያን ላይ ምንድን ነው እንደዚህ ምንድን ነው ታቦት ምንድን ነው ንገሩኝ ማወቅ እፈልጋለሁ። እንደዚህ ምርምር ውስጥ ገባሁ። ከዛ ሁሉም እየጠላኝ መጣ። ሁሉም ጠሉኝ። በሆነ ብቻ ደስተኛ አይደሉም። ሁሉም የሚያይኝ በሆነ በመጥፎ እይታ ነው። ከዛ ይሄ ነገር ምንድን ነው ቀጠልኩ። አሁን አልቀርም፣ ጾም በኃይለኛው ጾም አለው። ነጠላ ኩታ ለብሼ ምናምን ነው የማስቀድሰው። ወይ ትምህርት የሆነ ስራ ካልሆንኩኝ በቃ በደንብ ነው እንትን የማደርግ የነበረው። ከዛ የሆነ ፍልስፍና ውስጥ የገቡ ልጆች አገኘሁ። እዛ ጓደኞች ፍልስፍና ውስጥ ገብተዋል። Already ፈጣሪ የለም ምናምን ወደሚል ከእነሱ ጋር ነበርኩኝ። አይ ፈጣሪ የለም የሚለው ግን አልዋጥልህ አለኝ። ፈጣሪ አለ፣ እስቲ ቆይ ላስብ ብዬ አሰብኩ። 7 ቀን ነው ያሰብኩት፣ ግን ፈጣሪ አለ ምንም ጥርጥር የለው። አሰብኩት። በስምንተኛው ቀን እርግጠኛ ሆኜ ጠዋት ተነስቻለሁ እኔ ፈጣሪ ስለመኖሩ ማለት ነው። ፀሐይ alignment ቷን ጠብቃ እየሄደች እንደዚህ ክረምት ሰዓቱን ጠብቆ እየመጣ በስርዓት እህሉን አብቅሎ ልክ ሊያፈራ ሲል ዝናቡን የሚያቆም አምላክ እያለ፣ ለምሳሌ ዝናብ ቢዘንብ እኮ እህል አያፈራም አይደል? ዝናቡን ስለሚያቆምለት ነው የሚያፈራው። ቀጥታ አመቱ ሙሉ ቢዘንብ እህልም አያፈራም አይደል? ስለዚህ አይ ፈጣሪ አለ ብዬ ከነዛ group ኦች ተለየው። እዛው ኦርቶዶክስ ላይ ያለው ወሰንኩ። የዛን ቀን በቃ ከዚህ በኋላ ቤት ከተባረርኩ እባረራለሁ፣ መጽሐፍ ቅዱስ ገዝቼ ማንበብ ጀምራለሁ ብዬ መጽሐፍ ቅዱስ ልገዛ ሄድኩኝ። ታደለች መዝሙር ቤት የሚባል አለ። ሄድኩና መጽሐፍ ቅዱስ አለ ወይ ስላት አዎ አለችኝ። የተዋህዶ ነው ግን ያለው አለች። የኦርቶዶክስ ነው አለች። የሌላም አለ ማለት ነው ብዬ እንግዲህ እውቀቱ ጀመረ ማለት ነው። ከዛ በኋላ እሺ ስጭኝ እሱን አልኳት። 81 ይባላል። ተደብቄ ማንበብ ጀመርኩ። እንግዲህ ካየችም ያው የሆነ ነገር መለማመጥ ነው ወይም ደግሞ እባረራለሁ ብዬ ወሰንኩኝ። ማንበብ ስጀምር እንግዲህ ጥያቄው ከዛ በኋላ መጣ። ከዛ በኋላ ምንም ማንም ሊያቆመኝም አልቻለም። ለእኔም ለራሴው አላቀውም፣ ይደንቀኛል። ማነሳቸውን ጥያቄዎች ማን ይመልስ? የለም። ጥያቄ አይመለስልኝም፣ እጠይቃለሁ። ጥያቄ አይመለስ። ከዛ ያው መጽሐፍ ቅዱስ እንግዲህ ገና ሲጀምር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርን ባዶ ነበረች፣ አንዳችም ነገር አልነበረባትም። ከዛ በኋላ እግዚአብሔር ምድርን አየና ቁጥቋጦ አበቀለ፣ መንፈስ ቅዱስም በውሃ ላይ ሰፎ ነበር ምናምን ብሎ ይቀጥላል። ይህንን የሚናገረው ማን ነው? ይህን የጻፈው ብዬ ስጠይቅ በቃ መናፍቃኖቹ ተንፍሰውበታል፣ ይሄ ልጅ ተበላሽቷል የሚባል ነው። ሁሌ ማንም የሚለኝ ይሄ ነው። ቄሶችን ጠይቃለሁ። ወንጌላዊ ጌታቸው የሚባል ነበር፣ እሱ ጥያቄውን ይመልስለታል ተባለ። እሱም አልመለሰልኝም። በዛ መሀል ላይ ያለው አጎቴ አዲስ አበባ እዚህ ካራቆሬ አለ። እሱ የሚኖረው ሰበታ ነው፣ ቤት አለው፣ እዚህም ቤት አለ። የኛው ቤት ባዶ ነው፣ እባክህን እኔ ጋ ላኪው አላትና ወደ እሱ መጣሁ።
በዋናነት ግን ጥያቄ ምን ነበር?
ጥያቄ ብዙ ነው። እግዚአብሔር አንድ ቀን ከሰማይ ሆኖ ወደ ምድር ሲያይ ይላል ሰውን አየ አለ። ሰውንም አየና ሰው የሚሰራውንም ተንኮል አየና ሰውን በመፍጠሩ ተጸጸተና እኔ ሰውን አጠፋለሁ ብሎ አሰበ አለ። ሰውን ብቻ አይደለም በምድር ላይ የሚንቀሳቀስን ነገር አጠፋለሁ አለ። ከዛ አሰበ በልቡም ተጨነቀ ይላል። ላ ሐውለ ወላ ቁወተ ኢላ ቢላህ። ከዛ ደግሞ እንደገና ምን ይላል?
ሰውን ኑ እንውረድ አለ፣ ሰውንም በምሳሌያችን እንፍጠር አለ ይላል። ከዛ በኋላ ሰውንም በአምሳሉ አስመስሎ ፈጠረው ነው የሚለው። አስመስሎ ፈጠረው። እንዴ እንግዲህ ያው መጨረሻ ላይ ነው ጴንጤ ከገባሁ በኋላ ነው ጥያቄውን ያቀረብኩት። እዛ አንድ ጊዜ ፓስተር ለሚቻ ቆይ ሰው ፈጣሪን ይመስላል እንዴ አልኩት። እንዴት አለኝ። እንዴ ሰው ፈጣሪን ከመሰለ እኮ ፈጣሪ ሰውን ይመስላል ማለት ነው፣ አውቀዋል አልኩት። አዎ አለኝ። አይ ይሄማ ልክ አይደለም። እንዴት እኔንማ ከመሰለ ማን በልጦ ነው የሚያስተዳድረው ታዲያ እንዴት ይሆናል? ሌላ ብዙ ነገሮች አሉ መጽሐፍ ቅዱስ ላይ። መጽሐፍ ቅዱስን እኔ ለምሳሌ ሁለት ዙር እንደዚህ ካነበብኩት በኋላ ጴንጤም ላይ ሆኜ ማለት ነው፣ ጴንጤ ከገባው በኋላ ኢየሱስ አምላክ ነው ሰው ነው ወደሚለው አተካራ ውስጥ ገብቼ አላውቅም።
ስለዚህ ጽናትን እያጎደለ የመጣው ነገር ጥያቄዎች
ነው። አዎ መጽሐፍ ቅዱስ ላይ ብቻ ነው እኔ የምጠይቀው። ሌላ ነገር ምንም የማውቀውም ነገር የለኝም። ስለ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ አነባለሁ፣ ይነጋል። በጣም አነብ ነበረ።
ስለዚህ አንተ ልክ ወደ ንባብ ስትገባ የበለጠ ጥያቄዎችን እየፈጠረብህ መጣ።
እየፈጠረ መጣ።
ለፈጠረብህ ጥያቄ ደግሞ ምላሽ ትፈልጋለህ። ያንን ምላሽ ደግሞ የሚሰጥ ሰው አይደለም ያጣኸው፣ የተሰጠህ ምላሽ አንተን አጠግብህም ነበር ወይ ደግሞ አሳምንህም ነበር። መርሐባ። እንግዲህ ሃይማኖትን ማወቅ ወይ ደግሞ ያለህበትን እምነት ማወቅ ያንተ ፍላጎት ነበረ። ስለዚህ ጽናትን ያጎደለው ማንበብ ስትጀምር ነው ማለት ነው። ከዛ በኋላ ጉዞ ወዴት ቀጠልክ?
ከዛ በኋላ እንግዲህ ጉዞ የቀጠልኩት ኦርቶዶክስን ተውኩና ወጣሁ። ሙሉ በሙሉ ተውኩኝ። ትቼ ያለው ካራቆሬ ላይ አንድ ጓደኛዬ በጣም እውቀት ያለው ከኔ በብዙ እጥፍ የሚበልጠኝ ሰው ጓደኛ አጋጣሚ ካላህ ነው አገናኘኝ።
አዲስ አበባ ከመጣህ በኋላ?
አዲስ አበባ ከመጣሁ በኋላ አዲስ አበባ አጎቴ ቤት ነበር የምኖረው። ማንም አይኖርም፣ ተከራዮች ብቻ ናቸው። እኔ ነኝ የምኖርበት ቤቱን። ከዛ በኋላ ያ ጓደኛዬ እንዴት ነው እምነት ምናምን ታነቢያለሽ ምናምን አይደል አለኝ። አዎ ሁሌ ሳነብ ያየኛል። የሆነ ጋዜጣ መጽሔት ማለት ያው የማንበብ ሱስ ያለበት ሰው ያነባል። ከዛ አዎ እንደዚህ ስለው እምነትሽ ምንድን ነው ምናምን አለኝ። አይ እኔ ኦርቶዶክስ ነበርኩ ተውኩ እባክህን። አረ እሱ እንዴት ትከተላለህ? እኔ ልጋብዝሻ ምርጥ ሃይማኖት አለኝ። ምንድን ነው ስለው ጴንጤ በቃ ምርጥ ነው አለኝ። እንዴ አረ እንደዛ ማን ታዲያ የምፈልገው አይደል እንዴ? የነበርኩበት እምነት ብዙም ጥያቄ ጠይቄ ጠይቄም ሊመልሱልኝም አልቻሉም። እንደገና 44 ታቦት ይሉኛል፣ ሶስት ነው አምላክ ሶስት ነው ይላሉ። ከዛ እኔ በቃ አልተዋጠልኝም ትቼዋለሁ አልኩት። Okay በቃ እኔ ጋብዛለሁ ና አለኝ። እሺ አልኩት። ያው ጉጉቱ አለ ውስጤ ላይ። ከዛ ሙሉ ወንጌል ጴንጤ ነው ይዞኝ ሄደው። እንደገባው የደህንነት ትምህርት ይባላል። የደህንነት ትምህርት ማለት 6 ወር ነው የምትማሪው። ጀመርኩኝ፣ ጀመር ተባልኩ፣ ጀመርኩ። ከዛ ሁልጊዜ ጠይቃለሁ። ሁልጊዜ ነው የምጠይቀው። ስጠይቅ ስጠይቅ አላህ ይኸው ወላሂ አላህ በሚያውቀው አንድም ቀን አንድ ጥያቄ የልቤን አድርሶ አያውቅም። ምላሹ ምንም የሚሰጡኝ ነገር ለእኔ በቂ አይሆንም። በነገራችን ላይ እኔ እስልምናን ሳላውቀው አውቀው ነበር። እስልምናን ሳላውቀው አውቀዋለሁ። ምን እንዴት ብዬ ልግለጸው? አገላለጹ ማለት ነው። ለምሳሌ drawing አድርጌው በአይምሮዬ ያለው የእስልምና ሃይማኖት ነው። ለምሳሌ ሃይማኖት ካለ መመሪያ አለ፣ ፈጣሪ ካለ ያው አለቃ አለ፣ ከአለቃ ካለ ትእዛዝ አለ አይደል? እኔ የምፈልገው የነበረው ልክ ይሄ እስልምናን ራሱን ነበረ።
እንዲህ አይነት ብዙ ማውቃቸው ሰዎች አሉ። አሁን ካሉበት ሃይማኖት ላይ የማይዋደድ የማያግባባ አመለካከት አላቸው። እና ምን አይነት ነው የምትፈልጉት እናንተ ምንድን ነው ስንላቸው ካሉበት እምነት ላይ ይሄ ነገር አሳምነኝም መሆን ያለበት እኮ ይሄ ይሄ ነው ሲሉ እንዴ አሁን እያላችሁ ያላችሁት እኮ እስልምና ማለት ነው እንላቸዋለን። ምን ምናምን የሚሉ ሰዎች አሉና ልክ አንተም እንደዛው አይምሮህ የሚፈልገው አንተ ማምለክ የምትፈልገው አምላክ መገዛት የምትፈልገው የሆነ ትእዛዝ ትፈልጋለህ፣ የሆነ መመሪያ ትፈልጋለህ። ያ ነገር ግን እስልምና ውስጥ ያለ ነገር ነው። አንተ ግን እስልምናን አታውቀውም።
አላውቀውም፣ አንተዋወቅም። እንደውም እስልምናን ጠላ ነበረ። ያን drawing ያደረግኩትን ነገር እስካላገኘው ድረስ ይቺ target ኤ ካልተሳካች አላቆምም አላቆምም በታምር በቃ። ከዛ ጴንጤ ስገባ አንድ ያገኘው ጥሩ እድል የማንበብ እድል ገጠመኝ። ማንበብ በጣም አታንብቢ አይሉሽም። ከዛ እንግዲህ ደህንነት ትምህርቱን ተምሬ እንደጨረሱ ያ ጓደኛዬ ለካ የተልእኮ መጽሐፍ ቅዱስ ይማራል። የመጽሐፍ ቅዱስ ትምህርት ለገሃር Bible School Center የሚል ነበር። አሁን ይኖር አይኖር ወላሂ ያለም አላውቅም። እዛ እኔ እኮ እየተማርኩ ነው በቃ ጀምሬ አንቺ ምናምን አለኝ። እሺ አልኩትና እዛ ጀመርኩ በተልእኮ። በሳምንት 3 ቀን ይመጣል እንትኑ ወረቀት ጥያቄው ያው የተልእኮ ትምህርት ማለት ነው። ሞልተን እንልካለን። ከዛ በኋላ እንግዲህ ማንበቡ እድሉ ሲመቻችልኝ በጣም የጠነከረ ማንበብ አደረግኩኝ። መጨረሻ ላይ 6 ወር ሲሞላኝ ተጠመቅ አሉኝ። የሆነ ሰማያዊ ልብስ እንደዚህ ሰማያዊ ልብስ አልብሰውሽ እና ውሃ ውስጥ ተነከር፣ ገንዳ አለ፣ እዛ ነው የምትገባው አለ።
ከ6 ወር የደህንነት ትምህርት በኋላ።
አዎ፣ ሰማያዊ ነው ያን እንደዛ። አይ እኔ አልገባም። ለምን አልገባኝም እንዴ? 6 ወር አስተምረን ሄደን እኔ አልገባኝማ። ሳይገባኝ አልጠመቅም። ከዛ በጌታ ምናምን ምናምን ስም ይሉሻል። በቃ እንደዚህ ነው፣ በኢየሱስ ስም ጌታ ይገስጽህ ምናምን ነው የሚሉት። አይ እንግዲህ የፈለገውን ቢሆን እኔ አልገባኝም። አሁን ጥያቄ እየበረታ መጣ። እነሱም ከዛ እንትን አሉኝ ይሆናል አይደለም እንደው መሰላቸት ነገር፣ በቃ እኔን ሳይሆን ያው ጥያቄ ልጠይቅ ነው ምናምን ነው የሚሉኝ። በኋላ ላይ ምንድነው የሆነው? ያ መጽሐፍ ቅዱሱን ቀጠልኩበት እየተማርኩ የተልእኮ ስማር ስማር ወደ 3 ዓመት ከምናምን ነው።
ሳትጠመቅ?
አልተጠመቅኩም። አዎ፣ ዝም ብዬ ያው ጴንጤ ነኝ።
ትምህርቱን ጀመርክ።
አዎ። እና አሁን በመሀል ምንድነው አራቱ እንግዲህ ጴንጤ ከሚባሉት 11 አይነት ጴንጤ ጋራ እኔ ቸርቻቸውም እንትን ብዬ ተወያይቻለሁ። ከነዚህ አራቱ ሙሉ ወንጌል፣ ቃለ ሕይወት፣ ገነት ቸርችና መካነ ኢየሱስ የሆነ ይቀራረባሉ። የተለያየ ሃይማኖት አለ። ለምሳሌ ሐዋርያት የሚባሉ አሉ። እነሱ ጋር ደግሞ እነሱ አብም የለም መንፈስ ቅዱስ የሚባል የለም ኢየሱስ ብቻ ነው የሚሉ ናቸው። ከዛ ባሃውላ የሚባሉ ደግሞ አንድ ጊዜ ወደ ለገሃር ተጋብዘን ሄድን። ባሃውላ ጆ ባሃ ነው፣ ባሃይ ባሃውላ ነው የሃይማኖት ስም። የእነሱ ደግሞ ብዙም አልገባኝም። ከዛ መጨረሻ ላይ እዛው ጴንጤ ላይ ያለው እየተማርኩ እየተማርኩ ጥያቄውን ግን ቀጥያለሁ። አሁንም አላቆምኩም። ከዛ መጨረሻ ጆባዎች ጋር ወደ ጆባ ሄድኩኝ። አንድ ቀን ጆባ እንደዚህ የሆነ በራሪ ወረቀት አለች አይደል ቆሞ የሚሰጡሽ። ከዛ ሲሰጠኝ አረ በእናት አሁን መጨረሻ እንግዲህ እየገፋ እየበሰልኩ ስመጣ ምን ሆንኩ መሰለሽ? ሙሉ ለሙሉ የኢየሱስን ነብይነት አምኗል አይምሮዬ። ለምን እኔ አይደለም ያመንኩት፣ መጽሐፍ ቅዱስ ነው ያሳመነኝ። ፍጹም ነብይ ነው። ያን ነብይነቱን ብቻ አይምሮዬ ስለያዘ ሁሌ ውይይትም ላይ ትምህርትም ላይ የምናገረው ስለ ነብይነቱ ሆነ። ከዛ ሙሉ ወንጌል ሙሉ ለሙሉ ውጣልን ነው ያሉኝ። ውጣልን በቃ አንተ ኢየሱስ ጌታ ሆኖ እያለ አንተ ነብይነቱን ብቻ ሁሌ ምን እያደረክ ነው ምናምን አለ። ከዛ አረ እኔ እወጣለሁ ብዬ ወጣሁ። ከነሱም በቃ መሳተፍ አቆምኩ ማለት ነው። ከዛ ወጣሁኝ፣ ጥያቄዎችንም አልመለሱም። ከዛ ከወጣሁ በኋላ ወደ ጆባ ነው የሄድኩት። እናንተ ጋር ኢየሱስ ነብይ ነው ፈጣሪ ነው ስለው መንገድ ላይ ነው እኮ ወንድማችን ነው እንጂ ፈጣሪ አይደለም አለኝ። ተደስቼ አደርኩ ያን ቀን እንቅልፌም አልመጣም። በቃ አሁን ላገኘው ነው በቃ የፈለግኩት ደክም ያለው ብዬ ሄድኩና ሲሄድ እሺ ከኢየሱስ በኋላ የሚመጣውስ ማን ነው አልኩት። ከኢየሱስ በኋላ ሌላ እንደሚመጣ proof ነው በቃ ግልጽ ያለ ነገር አለ። በአህያ ላይ ተሰቅሎ የሚሄድ የተባለው ኢየሱስ ነው። በአህያ ላይ ሄዷል። በአህያ ውርንጭላ ነበር የሚጓጓዘው። በግመል ላይ የሄደው ማን ነው ንገሩኝ። አይ ኢየሱስ ነብይ ነው፣ ከሱ ውጭ ግን ሌላ አልመጣም አሉ። አሁን እዚህ ጋር ችግር ተፈጠረ። አይ ሌላማም ይመጣል።
የምትፈልገውን ለማግኘት ዞረሃል።
ዞር ያለው።
ቅድም እንዳልከኝ ግን የተልእኮ መጽሐፍ ቅዱስ በተልእኮ መጽሐፍ ቅዱስ ስማር ነበር ብለኸኛል። አቋረጥከው ወይስ ቀጠልክ?
ቀጠልኩኝ። ቀጥዬ ያለው ከ8000 ተማሪ 701ኛ ነው የወጣሁት እኔ። ከዛ ሰርቲፊኬቲንግ ሳልወስድ ቀረሁኝ። የምርቃቱ ቀን እንትኔ ተነግሮኛል ውጤቱ። የምርቃቱ ቀን አልነበርኩም እኔ ሐዋሳ ነበርኩ በዛን ጊዜ። ከዛ ሳልወስድ ቀረው ወስዳለሁ እያልኩ ቢሮ ሄዳለሁ ስል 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 ውጤቱ ተነግሮኛል ተደውሎ ሙሉ ለሙሉ እንዳለፍኩኝና ውጤቴ ምርጥ እንደሆነ ውጤቴ ምንም እንትኖቹ አሉ። አሁን ይሄ ምንድነው እንትኖቹ አሉ፣ ወረቀቶቹ አሉ።
ስንት ዓመት ተማርክ?
3 ዓመት ከ8 ወር ከ7 ወር አካባቢ ነው። በቃ ያው ሌሊት ተሌሊት ትሰሪያለሽ። በሳምንት 3 ቀን ነበር የሚመጣው። ፖስታ ተከራይተን ማለት ነው። ፖስታ ተከራይተን በአመት ይከፈላል ፖስታ ያኔ፣ አሁኑን አላውቅም። ከዛ በዛ ነው የተማርኩት። ከዛ በኋላ ያው መጨረሻ ላይ ጆባ ጋር ሄድኩኝ። ተስፋ አድርጌ ነበር። ተወያየው ተወያየው። እዚህ አየር ጤና ወደ ላይ መስጂዱ አጠገብ ነው። ተመላለስኩ። ምንም የሚሆን አይደለም።
ዘመኑ የሩጫ ነው። በዚህ ኑሮና ሕይወት፣ በዚያ ደግሞ ጤናና እረፍት ማጣት ከወዲያ ወዲህ በሚያራሩጠን ከባድ ወቅት የጤናችንን ጉዳይ ቅድሚያ ሰጥቶ ለሁሉም በጤና ስትቆዩ ነው የሚለን ኬርላንድ አጠቃላይ ሆስፒታል ነው።
የጤና ቤት የሆነው ኬርላንድ የዘመኑ ቴክኖሎጂ ያፈራቸውን የላቁ የሕክምና መሳሪያዎች በመጠቀም ያለ surgery የኩላሊትና የሐሞት ጠጠርን ማስወገድ፣ የነርቭና የህብለ ሰረሰር፣ የልብ፣ የአንጀትና የውስጥ ደዌ፣ ከአንገት በላይ ሕክምና፣ የካንሰር፣ የአጥንትን ጨምሮ የተለያዩ የቀዶ ጥገና ሕክምና በ AI በታገዘ የ 4D ultrasound፣ በ digital X-ray እና fluoroscopy፣ በባለ 1.5 ቴስላ MRI እና በባለ 128 slice CT scan ዘመናዊ መሳሪያዎች ታግዞ የተሟላ አገልግሎት በመስጠት ላይ ይገኛል። በኬርላንድ የህፃናት የማህፀንና ጽንስ፣ የማዋለድ፣ የድንገተኛና የጽኑ ህሙማን ሕክምናና የስነ ልቦናና የማማከር አገልግሎትን ጨምሮ የ endoscopy ና colonoscopy አገልግሎቶችን ከተሟላ የላቦራቶሪና ፓቶሎጂ ምርመራ ጋር ያገኛሉ። ለድርጅቶች በተመጣጣኝ ዋጋ የዱቤ አገልግሎት እንሰጣለን። ከአየር ጤና ወደ ሰበታ በሚወስደው መንገድ አባገዳ አደባባይ አጠገብ እንገኛለን። ስልክ 0977 86 86 86 ይደውሉልን። ኬርላንድ አጠቃላይ ሆስፒታል ከማከምም በላይ።
ከዘመን ዘመን የመኖሪያ ቤት ፍላጎት እየጨመረ ይገኛል። ዘመነኛና ቅንጡ የመኖሪያ መንደር ትክክለኛ ቦታ ዲኤምሲ ሪል ስቴት ነው። ከ5 እስከ 25% ልዩ ቅናሽ ዕድል ይዞላችሁ የመጣው ዲኤምሲ ሪል ስቴት ለቡ መብራት ዋና መንገድ ላይ ለመኖሪያ ምቹ ሆኖ እየተገነባ ይገኛል። በ65,395 ካሬ ላይ የተንጣለለው ይህ ግዙፍ መንደር በተጠናና ለኢትዮጵያ የአኗኗር ሁኔታ ምቹ ሆኖ በአልሙኒየም formwork ጥንቅቅ ተደርጎ በመገንባት ላይ ይገኛል። በግንባታው ዘርፍ ስኬታማ ዓመታትን ያሳለፈው ዲኤምሲ ሪል ስቴት አሁን ደግሞ በሂልሳይድ የመኖሪያ መንደር የዋና ገንዳና የመናፈሻ ቦታ፣ ለህፃናት የመጫወቻ ቦታ፣ አራት የመንገደኛና አንድ የዕቃ አሳንሰር፣ በቂ የመኪና ማቆሚያ፣ የኤሌክትሪክ መኪና ኃይል መሙያ መሳሪያ፣ የደህንነት መቆጣጠሪያ ካሜራ፣ ለተለያዩ ዝግጅቶች የሚሆኑ የጋራ ቦታ፣ ዘመናዊ የገበያ ማዕከል፣ 24 ሰዓት የእንግዳ መቀበያ፣ በተለያዩ የካሬ አማራጮች ከስቱዲዮ ጀምሮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ እንዲሁም ከ28 ካሬ ጀምሮ የንግድ ሱቆችን እንደ ምርጫው በ10% ቅድመ ክፍያ ያገኛሉ። በነፋሻማ አየር የአዲስ አበባን ውብ ገጽታና የተፈጥሮን እይታ እያጣጣሙ በዲኤምሲ ሪል ስቴት ህይወቶን ያቅሉ። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
ቀኑን በልዩ ኃይልና ደስታ እንድንጀምር፣ በራስ መተማመናችንና ነባሩ ከፍታችን እንዲቀጥል፣ ከራስ አልፎ ለሌሎች የሚያጋሩት ምቾት፣ ለየትኛውም እንቅስቃሴያችን ምቹና አስተማማኝ የሆነውን መምረጥ አያዳግተንም። ጊፍት ነው። ዘለግ ላለ ሰዓት ፈሳሽን የመያዝ አቅም ስላለው ያለምንም ጭንቀት ቀኑን ያሳልፋሉ። ጊፍት ሞዴስ ለጥራትና ምቾት። ጊፍት።
ሁነኛ ምርጫ በመሆን ሁሌም ተወዳጅ አልባሳትን ወደ እናንተ ውድ ደንበኞች በማቅረብ ላይ የሚገኘው ብሩህ አልባሳት እነሆ አሁንም ለአዋቂዎችና ለወላጆች ለአለባበስ ምቹና ቀላል የራሱ የውስጥ ሂጃብ ያለው የሚጠቀለልና በተለያየ አማራጮች የሚለበስ አዲሱ ብሩህ ሂጃብ ለልጆች በልዩ ዲዛይን ከ10 በላይ የ color አማራጮች የቀረበ አዲሱ ብሩህ ሂጃብ ለልዩ አለባበስ ፍላጎቶ ከልጆቹ ጋር የሚደምቁባቸው ውብ ቀሚሶች፣ በሁሉም የእድሜ ደረጃ ላይ ላሉ ወንዶች ምቹ ተደርገው የተዘጋጁ ውብ ጀለቢያዎች፣ በተለያየ የ color አማራጭ የተዘጋጁ ፓኪስታን ጀለቢያዎችን እንደ ምርጫው ብሩህ አልባሳት ጋር ያገኛሉ። በደንበኞቻችን እጅግ የተወደዱ የሰላት ልብስ ጥቅሎችን እንዲሁም የምትወዱት ብሩህ ሂጃብ በተጨማሪ የ color አማራጮችና size ኦች እንደ አዲስ ቀርበዋል። የብሩህ አልባሳትን በአዲስ አበባ እንዲሁም በክልል ከተሞች ለማከፋፈል በ0903 38 99 99 ላይ ይደውሉ። አድራሻችን አዲስ አበባ ቤተል ኤጄሞል አንደኛ ፎቅ ሱቅ ቁጥር 108 ላይ ያገኙናል። ብሩህ አልባሳት ከብሩህ ልጆች።
تفت فؤادك الأيام فتا وتنحت جسمك الساعات.
ጥንቃቄ የተሞላበት የትምህርት አሰጣጥ፣
وجدك ضالا فهدى.
ማህበራዊ ስብጥር፣ ከቁርአን ጋር ቆይታ፣ በቴክኖሎጂ የታገዘ የትምህርት አሰጣጥ፣
فكم ذا أنت مخدوع لا تراوي عنها
ኢስላማዊ እሴት፣ ቁርአን በተፍሲር አውድ፣ የመንፈስ እርካታ፣
ووصينا الإنسان بوالديه إحسانا።
ከህሊና የማይጠፋ ክስተት።
ዛሬ የመጨረሻ ኺትማ ታሰማናለች።
ሁሉም በአንድ ላይ በአንድ ጥላ ስር በአዱረቱል መክኑና የተርቢያና የቁርአን ማዕከል በክረምትና በበጋ ለሴቶች በአዳሪና በተመላላሽ ምዝገባ ጀምረናል። ስልክ ቁጥር 0945777744፣ 0945777755።
المهند ليس ينبو.
ደረጃውን የጠበቀ የአፍና የጥርስ ሕክምና ከዶክተር ፈቲያ specialty የጥርስ ክሊኒክ። የምንሰጣቸው አገልግሎቶች የጥርስ እጥበትና የድድ ሕክምና፣ የተቦረቦሩ ጥርሶችን መሙላት፣ የጥርስ ስር ሕክምና፣ root canal treatment፣ የተወላገዱ ጥርሶችን በ brace ማስተካከል፣ የመንጋጋ ስብራትና ውልቃትን በ maxillofacial surgeon ወደ ነበረበት መመለስ፣ እርስዎ በመረጡት ሰው ሰራሽ artificial ጥርስ በ zirconia፣ ሴራሚክ፣ ወርቅ፣ chrome፣ acrylic በመጠቀም ቋሚና ወጪ ገቢ ጥርሶችን ዘመኑ ያፈራቸው መሳሪያዎችን በመጠቀም በጥራት እንሰራለን። መታከም የማይችሉ ጥርሶችን መንቀል፣ በተለይ ለህፃናትና እናቶች በስፔሻሊስት ሐኪሞች ልዩ የህክምና ክትትል እንሰጣለን። ለድርጅቶችና ተቋማት የዱቤ ህክምና አገልግሎት መስጠት መጀመራችንን ለደንበኞቻችን እንገልጻለን። የአፍና የአፍ ውስጥ ችግር ሲገጥመው ሳያመነቱ እኛ ጋር ይምጡ፣ ፈጣን መፍትሄ እንሰጣለን። አድራሻችን ሰፈረ ሰላም ኢትዮ ጠቢብ ሆስፒታል አጠገብ በ0911 04 2987 ወይም 0911 22 437 ላይ ደውሉ። ፈገግታው ስጦታ ነው። ለቤተሰቡ የአፍና ጥርስ ህክምና ዶክተር ፈቲያ specialty የጥርስ ክሊኒክ።
ታላቅ የምስራች ከሂላል ኪድስ! የእውቀቶች ሁሉ መጀመሪያ የመንገዳችን መሪ የሆነውን ቁርአን ልጆ ቤት ውስጥ ሆኖ በአጭር ጊዜና በብቁ ኡስታዞች ቁርአንን እንዲቀራልዎት ከፈለጉ ወደ ሂላል ኪድስ ጎራ ይበሉ። እኛ ጋር ሲመጡ ከቃይዳ እስከ ሂፍዝ መቅራት ብቻ ሳይሆን ወላጆች ልጆቻችሁን መቆጣጠር እንዲሁም ለማንኛውም ሀሳብ አስተያየት በቀጥታ ወላጅን ከኛ ጋር የሚያገናኝ communication book፣ በየወሩ በድርጅቱ በኩል የሚላክ የወሩ የቁርአን እንቁ የልጆች ሽልማት፣ የወላጆች ስልጠናና ሽልማት፣ ለሁሉም ልጆች በየደረጃቸው ሰርተፊኬትና የማነቃቂያ ፕሮግራም ማዘጋጀታችን ለየት ያደርገናል። ኡስታዞቻችን የልጆች አያያዝ ስልጠና በበቂ ሁኔታ ያሰለጠናቸው እንዲሁም የብዙ ዓመት ልምድን ያካበቱ በመሆናቸው የትምህርት ስርዓቱ በጥራት እንዲሄድ ያደርገዋል። ልጆን ወደ ከፍታው ድልድይ ለማሻገር ፈጥነው ይመዝገቡ። በአካል ለማይመቻችሁ በውጭ ሀገር እንዲሁም በሀገር ውስጥ የምትገኙ ቤተሰቦች በኦንላይን መቅራት እንደምትችሉ ለመግለጽ እንወዳለን። በ0947650720 ላይ ይደውሉ። ሂላል ኪድስ ቤት ለቤት ኦንላይን ቁርአንና ተርቢያ ማዕከል፣ የከፍታ ድልድይ።
በሀገር ውስጥና በባህር ማዶ ከፍተኛ ትምህርትና ልምድን ቀምረው በሀገራችን እያደገ የመጣውን ከወለድ ነፃ banking ና ፋይናንስ አገልግሎት እውን ለማድረግ አንቱታን ባተረፉ በዘርፉ ባለሙያዎች የተመሰረተው ማክስ ብሪጅ የትምህርትና ልማት አክሲዮን ማህበር በሀገራችን ለመጀመሪያ ጊዜ ፈርቀዳጅ በሆነ መልኩ በከፍተኛ ደረጃ በማደግ ላይ ባለው በ Islamic banking and finance በ MSc እና advance ዲፕሎማ በመስጠት ላይ ይገኛል። በዚሁ መሰረት ሁለተኛ batch ምዝገባ ላይ ስለሆንን ፈጥነው በመመዝገብ ህልሞን እውን ያድርጉ። በተጨማሪም ድርጅታችን በመደበኛ ቢዝነስና ፋይናንስ የገጽ ለገጽና ኦንላይን መርሃ ግብር፣ አጫጭር ስልጠናዎችንና የቢዝነስ ማማከር አገልግሎት እየሰጠ ሲሆን በተለየ መልኩ በቱርክ፣ ማሌዥያ፣ ኳተር፣ ባህሬንና ዱባይ ልዩ የውጭ ሀገራት ስልጠና፣ ኢንዱስትሪ ጉብኝትና የልምድ ልውውጥ መርሃ ግብሮችን ያካተተ ፓኬጅ አዘጋጅተናል። ይምጡ፣ ይጎብኙን፣ ብዙ ያተርፋሉ። አድራሻችን አዲስ አበባ ወሎ ሰፈር ጋራድ ህንፃ 10ኛ ፎቅ። ለበለጠ መረጃ 0941788888 አሊያም 0942788888 ላይ ደውሉልን። ማክስ ብሪጅ የትምህርትና ልማት አክሲዮን ማህበር፣ መጪውን ጊዜ ከኛ ጋር ያቅዱ።
ከልጅነት ጀምሮ እምነትን የማወቅ ጉጉት አለ። የሰማሃቸው ነገሮች አሉ በልጅነት። አሁንም ደግሞ ከሃይማኖት ሃይማኖት እየቀያየርክ የሆነ የምትፈልገው ነገር አለ።
ሰዎች እንግዲህ አንድ ነገ ላይ ለሚፈሩት ነገር ወይ ይሄን ነገር ካላወቅኩኝ፣ በዚህ ነገር ውስጥ ህይወቴን ካላሳለፍኩኝ ነገ የሚገጥመኝ እንደዛ አይነት ነገር አለ የሚል ስጋት ሲኖራቸው በተለይ አሁን ላይ ያን ነገር ለማግኘት በጣም ይጓጓሉ ብዬ አምናለሁ። እና አንተ ምን ነበር ጉጉት? አንድን ሃይማኖት ወይ ደግሞ አንተ የምትፈልገውን ሃይማኖት ለማግኘት ምንድን ነው ያጓጓ? ምንም ፍለጋ ነው ማለት?
አዎ፣ አንድ አምላክ እፈልጋለሁ። አንድ አምላክ፣ አምላክ አንድ ነው። ስለዚህ ያን አንድ አምላክ የሆነውን እፈልጋለሁ። አንድ አምላክ ከሆነ በኋላ ግን መገዛት የሚባል ነገር አለ። ገነት ለመግባት ምንድን ነው የማደርገው? ለመገዛት ስል ምንም አያስፈልግህም፣ አመስግን ገነት ትገባለህ ይሉኛል። No፣ ማመስገን አንዱ ነው እላለሁ እኔ። ልብ በይ፣ ማመስገን ከመገዛት አንዱ አካል ነው። ሙሉ ሊሆን አይችልም። ሰውነቴን ማውደቅ እፈልጋለሁ። ሰውነቴን ለፈጣሪ ማዛል፣ አካሌ ሊዝል እፈልጋለሁ። መገዛት እኮ ማመስገን ብቻ ነው እንዴ? ማመስገን እኮ የጠጣም ሰው እኮ ፈጣሪ ተመስገን እያለ ይገባል አይደል ወደ ቤቱ። ምን ያ አይደለም። እኔ ግን የምፈልገው መገዛት ህጎች ያሉት ህግ፣ ጾም፣ የጾም ህግ ያለው የሚሰገድበት ብቻ አካልሽ የሚዝልበት ነገር እና አንድ የሆነ ሌላ ነገር ምናምን ከጎኑ የሌለው ጥርት ያለ ነገር እፈልጋለሁ። ይሄ የኔ ውስጤ ያለ ነገር ነው። ማንም ሊያቆመኝ ደግሞ አይችልም።
ብዙ ጥያቄዎች ነበሩ። እነዛን ጥያቄዎችን ፍለጋ እንግዲህ በእያንዳንዱ የእምነት ተቋም ውስጥ እየገባህ ትጠይቃቸዋለህ። ጥያቄ ከማብዛት የተነሳ፣ ነገሮችን ለማወቅ ካለህ ጉጉት የተነሳ ደግሞ የምትገባባቸው ቦታዎች ሁሉ ለአንተ ያላቸው አመለካከት ጥሩ አልነበረም። አንዳንዶቹ ውጣ ይሉሃል፣ አንዳንዶቹ ደግሞ እንደው በቸልታም ቢሆን ያዩሃል ማለት ነው። ስለዚህ Jehovah Witness ንም ሄደሃል፣ ባሆላ ያልከው ቦታም ሄደሃል። አብዛኛውን የጠቀስካቸው ቦታዎች
አድቬንቲስት ጋር ሄጃለሁ፣ ሐዋርያት ጋር የሚባሉ ሄጃለሁ። 11 አይነት ብቻ ሄጃለሁ።
ሁሉም ጋር አይተሃል።
ሁሉም ጋር ሄጃለሁ።
በዚህ ሁሉ መሀል ግን አንዴ እንኳን እስልምናስ ምን ይላል፣ የሙስሊሞች ሃይማኖት ምን አይነት ነው የሚል ፍላጎት አልነበረም?
በታምር አይመጣልኝ፣ መጥቶልኝም አያውቅም፣ ትዝም ብሎኝ አያውቅም። ትዝ እስከሚለኝ ቀን ድረስ። ትዝ ያለኝ ቀን ግን ትዝ አለኝ።
ይሄ ሁሉ ጊዜ ግን ትዝ ብሎ አያውቅም።
ትዝ ብሎኝ አያውቅም። አላህ በሚያውቀው።
ያው ግን እስልምና የሚባል ሃይማኖት እንዳለ ታውቃለህ።
እንዳለ በደንብ ጠንቅቄ አውቃለሁ።
ለጥናት አይበቃም የሚል እምነት ስላለህ ነው ወይስ?
አዎ፣ በቃ እኔ እንጃ ብቻ ግን እስልምና በታምር በአእምሮዬም አይመጣም፣ ትዝም አይለኝ። የአላህ አጃኢበቱ የሚገርመኝ ነገር ይሄ ነው እንግዲህ።
ከዛ ውሳኔህ ምንድን ነው የሆነው?
ምን አደረግኩኝ? የአጎቴ ቤት የተከራዩ ሰዎች አሉ። መጽሐፍ ቅዱስን በትንሽዬ bag አረኩና ሁለት መጽሐፍ ቅዱስ ነው ያለኝ፣ 66ቱና 81ዱ ጠቀለልኩና ይሄ ከእሱ ጋር የተማርኩባቸው ይሄ document የተባለ ነገር በሙሉ ጥቅልል አድርጌ እኔ እንዳላየው ማታ ገብቼ አያስችለኝማ እንዳላነሳው ተከራዮቹ ጋር ወስጄ ሰጠኋቸው። ቆልፉ ሳጥን ውስጥ አልኳቸው። ከዛ በኋላ በቃ እንትን ማለት ጀመርኩኝ። ጋዜጣ እንኳን አንብቤ እንደማላቅ ነገር ለመሆን። ምክንያቱም ምን ሆኜ ነበር መሰለሽ ሶፊ፣ አይምሮዬ እንትን እያለ መጣ። ምንድን ነው የሚባለው? ምንድን ነው የምትሉት? ኮሽታ ነው አይምሮዬ። ያው እንትን በቃ ብቻ ማጨብጨብ፣ ማፏጨት፣ ሌሊት ላይ ግድግዳ መምታት፣ በታክሲ እየሄድኩ ለምሳሌ ኮርኒሱን መምታት ነገር መጣ። አይምሮዬ ልክ አልሆን አለ። ከዛ ስራ ቦታ ላይ መቅረት እንደዚህ ያለ አይደለም የሆነ የሚያስጠላ mood ውስጥ ገባው። ከዛ እንግዲህ እንደምንም ያን ነገር ለመተው ሌላ ሌላ ነገሮችን ይሄ ዝም ብሎ አለ አይደለም ጋዜጣ፣ መጽሔት፣ የመጽሔት አባል ነበርኩ። ሶስት መጽሔቶች ቃል ኪዳን ምናምን ቁም ነገር የሚባሉ በወር በወር ይመጣልኛል ሶስቱም። ወደዛ ወደዛ ገባሁ። ከዛ ምንድነው ያደረኩት መሰለሽ? ሙዚቃ ምርጥ ምርጥ ሙዚቃ እየተባለ ምርጥ ሙዚቃ እባልና ይሄ የጅልነት አለ አይደለም ሰብስበን ሰብስበን ሰብስቤ እሱን ትልቅ earphone ገዛሁኝ፣ ትልቁን እሱን ገዛሁና ጆሮ ቴክኒሻኖች እንዳደረጉት ያለው እሱን ገዝቼ ማንንም አልሰማም፣ ከማንም ጋር አላወራም። የትም ሲሄድ እሱን አድርጌ ነው የምሄደው። ስራ ቦታም እሱን አድርጌ ነው የምሰራው። በቃ የካሴት መዓት ሙዚቃ መስማት ጀመርኩኝ። መጨረሻ ላይ በቃ ምንም ነገር አጣው፣ ተስፋ ቆረጠ ልቤ፣ የሚያዝናናኝ ነገርም የለም። በቃ አለቅስ ነበረ። አላህ በሚያውቅበት ሁሌ አለቅሳለሁ፣ ይሰማኛል። በቃ እኔ እድሜዬን አቃጥዬ ያው ገንዘብም ሳላገኝ ዩኒቨርሲቲም ሳልገባ ወይ ተምሬ ወይ የሆነ ነገር በዚህ ላይ እድሜዬንም አቃጥየው ብዙ አመት ነው፣ ስራ ምናምን አመት ያክል እሱ ጋር እንደዚህ ኖሬ በቃ ከዛ ያው በጣም እየከፋኝ መጣ። ከጓደኛዬ ጋራ በቃ ከዚህ በኋላ እኛ የሃይማኖቱ ነገር አልተሳካልንም፣ አልሆነንም። በቃ የሚሆን ይሄን እምነት አንከተልም። ጓደኛዬ አብሮኛል።
በዚህ ሁሉ ሂደት ውስጥ ጓደኛህም አብሮህ ነበር?
አዎ አብሮኛል። እሱ በጣም ስለሚበልጠኝ አንድም ከሱ ነው ዋና ትምህርት ነው የማገኘው። በጣም ግን አላህ አልወፈቀውም እስካሁን እስልምና ነው ወላሂ እስካሁን አልሰለመም። ከዛ በኋላ ምን እናድርግ፣ ገንዘብ ፍራንክ ማግኘት አለብን፣ መኪና ምናምን መግዛት አለብን። ጠንቋይ ቤት እንሂድ ተባባልን። ጠንቋይ ቤት ሄድን። ጠንቋዩ ጋር ገባው። ጓደኛዬ ቀድሞ ገባ። እኔ ከዛ ገብቶ ለእሱ ምንድነው ጓደኛዬ ስራ አለው ከአባቱ ጋር የሆነ የስራ ቦታ አላቸው፣ ከአባቱ ጋር የሚሰራው ማለት ነው። ለእሱ ምንድነው የሰጠው? ይሄ የሚቀበርና የሚታጠብበት ሰጥቶታል። እኔ ደግሞ ናለኝና ስራ ምንድነው ሲለኝ እኔ ስራዬ ከክፍለ ሀገር ምናምን ዕቃ እያመጣሁ ነው የምሸጠው፣ ምንም ቋሚ የሆነ እዚህ ጋር ቋሚ ቦታ ላይ የለኝም አልኩት። በቃ አንተ የምታደርገው አለኝ ነጭ በግ አምጥተህ ታርዳለህ፣ ከዛ እዚህ ጣራው ላይ ሆኖ የሚያናግርህ አለ፣ መልስ ትሰጣለህ አለኝ። እዛ ለእኔ ደግሞ 2000 ብር ትሰጠኛለህ አለኝ። አረ ጣራው ላይ አዎ፣ ማንም የሚያናግረኝ ስለው በቃ ምን አገባህ የሚያናግርህ አለ ታናግረዋለህ አለኝ። አረ ከዛ ይሄማ ሰይጣን ሊያስመታኝ ነው እንዴ? በሰይጣን ሊያስመታኝ ነው። አይ እሺ በቃ አስቤበት እመጣለሁ አልኩትና ሹልክ ብዬ ወጣሁ። እንደዚህ ያለኝ ስለው አረ ሊያስመታ ነው በሰይጣን በቃ እዚህ አልመጣም አልንና እሱ ጓደኛዬ የመታጠቢያ ምናምን የሚቀብረው ነገር ሰጥቶታል። ሄድን። ከዛ በኋላ እንደገና ሌላ ተባልን፣ ደግሞ ሌላ ሄድን፣ ሌላ ቦታ ሄድን።
ሌላ ቦታ
ሌላ ይሄ አልሆነንም በቃ ይሄ አይደለም ብለን ሌላ ቦታ ስንሄድ ያኛው ደግሞ ምንድነው ተሰግዶ ነው የሚገባው። ሲገባ ወደ አዳራሹ ሲገባ ውጭ ላይ ይሰገዳል። መሀል ላይ ምሰሶ አለ። የአዳራሹ መሀል ላይ ምሰሶ ላይ ሄዶ ምሰሶ ይሳማል። ከዛኛ በቃ ሙዚቃ ማዳመጥ ምናምንና ይሄ በቃ ጠንቋይ ቤት መሄድ እኛ ወደዛ ነው የዞርነው ሙሉ በሙሉ ሄድን። ከዛ ገባን። በሰባተኛው ቀን ደረሰኝ። ሮብና አርብ ነው የሚፈርደው፣ ፍርድ ይፈርዳል ይባላል እንግዲህ።
እሺ።
ከዛ በሰባተኛው ቀን ደረሰኝ ለኔ ተመላልሽ ተመላልሽ። ከዛ ደረሰኝና ይገርመኛል። ሰውየው ሲጋራ ያጨሳል፣ ጫት ይበላል፣ እንትን ምንድን ነው በቃ ሽሻ ምናምን ብሎ ብሎ እንትን ሲል ነው ይጮሃል። ሲጮህ ሁሉም ሰው ይሰግዳል። ሲሰግዱ ግን እኔ አልሰግድም። ቤቱም ስገባ አሁን ሁሉም ሰግዶ ነው የሚገባው፣ እኔ አልሰግድም። ምሰሷንም አንድ ቀን ስሜያት አላውቅም። ሰዎች ከጎን እንዲህ ያደርጉኛል። አይ አይ ለዚህ እኔ ስንት ጭራሽ አይ በቃ አልስምም። ሲሰግዱም አልሰግድም። ኦ ብሎ ሲጮህ ከዛ ፍርድ ተጀመረ ማለት ነው። ከዛ ደረሰኝና ቆም ተባልኩ። ቆም አለኝ። ቆምኩኝ። ከዛ እንዴ ምናምን ምናምን አለ። በቃ ተናገረ። የዛሬ ወር ምልክት አሳይሃለሁ አለኝ። ምልክት ያላሳየሁ ከሆነ የቆምክበት ቦታ ምልክት አድርገህ ሂድና ፋንድያ አምጥተህ አጭስብኝ አለኝ። ከዛ እሺ ብዬ ወጣሁ። እንዳለውም ግን በወር እኮ ሰይጣን አይደል የሰይጣን ነገር በወር እኮ የሆነ ነገር አሳየኝ። በጣም ይገርመኛል። ከዛ በቃ አሁን እኔና ጓደኛዬ አሁን በቃ ሙዳችን መጥቷል፣ ጥሩ ነው፣ ብር ልናገኝ ነው ምናምን፣ ይሄ ነው ሆነ ጨዋታችን። መጨረሻ ላይ ጠንቋይ ቤትም እሄዳለሁ፣ ስራ እሰራለሁ። ስራ በጣም ሰራ ነበረ። ክፍለ ሀገር ወጣለሁ፣ እቃ አመጣለሁ ምናምን። በዚህ መሀል ላይ እያለሁ ያው ብዙ ነገር አለ እንግዲህ መሀል ላይ ሶፊ ዘርዬ ዘርዬ ነው የምነግርሽ እንጂ ብዙ ነው እንትኑ መሀል ላይ ያሉት ብዙ ነገሮች አሉ። ሂደቱ ቀጠለ ወደ 3 ዓመት 2 ዓመት ከምናምን ያው በቃ በዛ አይነት mood ሃይማኖት የለኝም፣ ምንንም አላመልክም።
2 ዓመት ሙሉ?
3 ዓመት አካባቢ 3 ዓመት ይሆነኛል። በቃ 3 ዓመት ሙሉ ይሆናል። ምንም አላመልክም፣ ሃይማኖትም የለኝም። እሳደባለሁ። እንደውም ፈጣሪ ምናምን ካለ ድንጋይ ሁላ አነሳ ነበር። ዝም በል ዞር በል ከዚህ የትኛው አምላክም በቃ አሾፍም ነበረ። አላህ ያው እንግዲህ አፉ ይበለኝ።
ሱብሃንአላህ በጣም ይገርማል። እንግዲህ እንዳልከው በጣም ለብዙ ዓመታት እውነትን ፍለጋ አንድ አምላክን ፍለጋ ብዙ ኳትነሃል። ከኳተንክ በኋላ ግን ምንም ሳታገኝ ስትቀር ደከመህና ተውከው።
አዎ።
ከዛ ግን እንዳልከው 2 ዓመትና ከዛ በላይ የሆኑ ጊዜያትን እኔ ለአንድ አምላክ ለፈጠረኝ አምላክ መገዛት አለብኝ ብለህ ነው ታምን የነበረውና ያለ ሃይማኖት ያለ ምንም አምልኮ በመቀመጥ እንዴት ነው 2 ዓመታትን ያሳለፍከው?
የስቃይ ህይወት ነው እውነቱን ለማውራት። አሁን ሁሉንም አደረግን። ጠንቋይ ቤትም ተሄደ ሙዚቃም ብንሰማ ምንም ነገር የሚያረካ ነገር አይደለም። ለእኔ ምን ትዝ ይለኛል መሰለሽ፣ ይኸውልሽ ተውራት ላይ አንዳንድ ጥሩ ነገሮች አሉ። ለምሳሌ ነብዩላህ ዳውድ ወይም ዳዊት ምን ብሎ ጽፏል? ሰነፍ ሰው በልቡ ውስጥ ፈጣሪ የለም ይላል። ይሄ የሰነፎች መገለጫ ነው ይላል ነብዩ ዳዊት የጻፈው ነው። ትዝ ይሉኛል እነዛ ነገሮች። በመሀል ግን ያው ሌላም አውቀው የለኝም፣ እኔ ቁርአን አላውቅም፣ ሐዲስንም አላውቅም። ከዛ አለቅሳለሁ። ሌሊት ሙሉ ሳለቅስ ነበር ማድረው። እንደውም የሆነ ጊዜ አይኔ ሁሉ ታሞ ነበር። በጣም አለቅሳለሁ፣ ይጨነቅ ነበረ። አሁን ከዛ በኋላ አማራጭ ምን አድርጌ ያስኩኝ? ራሴን ወደ ማጥፋት፣ ራስ ለማጥፋት ዝግጅቴ ወደ ራስን ለማጥፋት ሆነ ማለት ነው። የማስበው 24 ሰዓት የማስበው በቃ ራሴን አጠፋዋለሁ፣ ከዛ በኋላ በቃ እገላገላለሁ፣ እፎይ እላለሁ እያልኩኝ ቀጠልኩ። እንዲህ ብቻ በውዝግብ በውዝግብ አለፈ ያ ዓመት። ያው እውነቱን ለማውራት ጥሩ እኛ አይደለም ያሳለፍኩት አላህም በሚያውቀው። ምክንያቱም የነበረኝ ጉጉትና የኔ እቅድ አልተሳካም። ተስፋ ቆርጣለሁ። አንዳንዴ ማለቅስም ነበር።
አንተ የምትፈልጋት የሆነች እውነት ያልካት ነገር አለች።
አለች። አዎ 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 አዎ
እሷን ፍለጋ ብዙ ኳትነሃል፣ አላገኘህም፣ ተስፋ ቆርጠሃል። ተስፋ መቁረጥህ ደግሞ ራስን ወደ ማጥፋት ደግሞ አምጥቶሃል።
አዎ።
በዚህ ሁሉ ነገር ውስጥ ግን ህይወትህ ላይ ምን የጎደለ ትልቅ ነገር ቢኖር ነው ህይወትን እስከ ማጥፋት ተስፋ ወደ መቁረጥ ያሻገረህ ነገር?
ማሻአላህ ጥሩ ጥያቄ ነው። እንደነገርኩሽ አሁን እኔ በታምር 7 ቀን አስቤዋለሁ ብዬሻለሁ። 7 ቀን ነው ያሰብኩት። ፈጣሪ ስለመኖሩ ጥርጥር የለኝም። ፈጣሪ የለም ወይም ደግሞ የፈጣሪ ነገር ቀልድ ነው ብሎ አይምሮ ያስበው አያውቅም። በታምር በቃ ይሄ አላህ ከሚን አላህ ነው። አላህ ለዚህ ሊወፍቀኝ ስለነበረ ነው። አለ ፈጣሪ አለ፣ ምንም አልጠራጠርም። በጣም ግን የምናደደውና ማለቅሰው ማዝነው የነበረው ለምን አላገኘውም? የት ነው ያለው? እሺ የት አለ? ወላሂ ነው የምልሽ፣ ባህር ውስጥ እንግባ እንዴ ብለናል ከጓደኛዬ ጋር። ባህር ውስጥ እንግባ፣ ዝም ብለን እዛው ዝም ብለን እዛው ውስጥ እንግባ እንሙት፣ የት ነው ያለው? በጣም እንጨነቅ ነበረ። ልክ እኮ አይደለንም እኛ አሁን ዝም ብለን እንኖራለን እንዴ እንል ነበር። ምክንያቱም ፀሐይ ስትወጣ እያየሽ ወቅቷን ጠብቃ፣ ጨረቃ ስትወጣ፣ ሲመሽ ሲነጋ እያየሽ፣ ይሄ ለሰው ልጅ ከባድ ነው። እንዴት ሊሆን ይችላል?
ምንድነው ትልቁ ነገር እናንተ ውስጥ የጎደላችሁ ነገር ህይወት ላይ?
አንድ ፈጣሪ አጣን። አንድ የሆነው ፈጣሪ የት ነው ያለው? አንድ ፈጣሪ የት ነው ያለው? ማምለክ እፈልጋለሁ እኔ ለምሳሌ ማምለክ፣ አምልኮት። እኔ ከሞት በኋላ ህይወት የለም ብዬ አላቅም። ይሄ አላህ የሰጠኝ በአእምሮዬ ላይ የበቀለ ነገር ነው። በታምር በቃ ይሄ አሁን እንዲህ ቀልድ ነው እንደዚህ ፍልስፍና አይዋጥልኝም፣ እሽም አልልም ነበር። ግን ያ አንድ አምላክ የት ነው ያለው ጥያቄ ይህች ናት። ሌላ ምንም አልልም። እጓጓ ነበረ። ሁሉም ሰው ያቀኛል። እኔ ይሄ ሰይጣን ይዞታል፣ የሌለ ነገር ምድር ላይ ይፈልጋል እንዴ? ሰይጣን ያዘው፣ ሰይጣን ይዞት ነው በቃ። ይሄ እኮ እንዴት ያለሽ አሁን ከኢየሱስ በላይ ከእግዚአብሔር በላይ እንዴት አምላክ ከየት ላይ መጣ ይችላል ይሉኛል። የማውቃቸው የሚያውቁኝም እነሱ ስለሆኑ ማለት ነው። አይ አይደለም፣ እኔ ሰይጣንም አልያዘኝም፣ ግን እውነተኛ አምላክ ግን አለ። እርግጠኛ ነኝ መኖሩን እኮ እርግጠኛ ነበርኩኝ። ሳታዩ የማታውቀውን አምላክ በቃ አለ ይኖራል። ልክ ነኝ አለ። ግን አሁን አገኘሁት። አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ።
አልሐምዱሊላህ። ከህይወት በኋላ ግን ስላለው ሞት የምታውቅ ከሆነ፣ ከሞት በኋላ ስላለው መነሳት ልብህ የሚያምን ከሆነ፣ ተስፋ ቆርጠህ አንድ አምላክን ፈልገኸው ነበር ግን አላገኘህም።
አላገኘሁትም።
ባለማግኘት ተስፋ ቆርጠህ ለምሳሌ ብትሞት ከዛ በኋላ ያለውን ህይወትን አላሰብከውም?
አዎ እሱን ነው ማስብ የነበርኩትም ሀሳቢም እኮ እሱ ነው። ለምሳሌ የሚገርምሽ አሁን ሶፊ አሁን ብናገር ማንም ላያምን ይችላል። ግን ጉድጓድ ውስጥ ሲገባ የሰው ልጅ እውነት ዝም ይባላል ይል ነበር። እስልምና ስመጣ እንግዲህ እዛው ጉድጓዱ ላይ ነው የሚጀምረው ሲባል እንትን ነው ያለኝ።
ስለዚህ መሞት ፈልገሃል። ካለህ ጥያቄ፣ ልብ ውስጥ ከሚመላለስ ራስን ከሚያስጨንቅ ጥያቄ ህይወትህን በማጥፋት መገላገል ፈልገሃል።
አዎ አዎ አዎ
በአንድ በኩል ደግሞ ከሞትኩ በኋላ ደግሞ እንዴት ሆናለሁ የሚል ደግሞ እንደገና ፍርሃቻም አለ።
አዎ ፍርሃት አለኝ።
ስለዚህ በሁለቱ መካከል ላይ ሆነን ያሳለፍከው
አዎ ለዛም ነው ውሃ ውስጥ ልግባም ብያለሁ። ውሃ ውስጥ ልግባና ዝም ብዬ እዛ ውሃ ውስጥ ልግባ። Imagine አሁን ይሄ በጣም ከባድ ሀሳብ ነው አይደል እንዴ? ውሃ ውስጥ ልግባ ምን አለ አሁን ውሃ ውስጥ? እሺ ያ የሚያመጣው ምንድነው? ከጭንቀቴ ነው። በጣም 24 ሰዓት እንትን ከመሆኔ ከመወጠር የተነሳ እንደነገርኩሽ ወደ አይምሮ እንትን ወደ መሳት።
አቅልን ወደ መሳት ነገር ሄደህ ነበር።
አዎ ሴቶች አሁን ታክሲ ላይ ወይ ጀምሮት እናቴ ምናምን እያሉ ይወርዱ ነበር።
ሱብሃንአላህ፣ በጣም ይገርማል።
አዎ ጀምሮታል እናቴ፣ አይ ደግሞ ገና ልጅ እኮ ነው ይሉኝ ነበር።
እንቀጥላለን። ስለዚህ ጉድጓድ ውስጥ ከምገባ ውሃ ውስጥ ልግባ አልክ።
አዎ
ግን ከውሃም ወጥተህ ደግሞ ጉድጓድ ውስጥ እንደምትገባ አላሰብከውም ነበረ።
አዎ አላሰብኩም።
ይሄ የጭንቀት ብዛት ነው።
አዎ የጭንቀት
እንግዲህ ብዙ አመታትን 2 አመታት ወይ ደግሞ እንዳልከው 2 አመት ከ9 ወር አካባቢ ያለ አምልኮ፣ ያለ ሃይማኖት፣ ያለ መመራመር እንዲሁ በጭንቀት ብቻ ሃይማኖት አልባ ሆነ በጣም በሚያስፈራና በሚያስጨንቅ ወደ እብደት በሚያስጉዝ አይነት ህይወት ውስጥ አሳልፈሃል።
አዎ አይ ሃይማኖት አዎ ምንም ሃይማኖት አዎ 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 አዎ
ከዛ ቀደም ደግሞ የነበሩ በርካታ አመታት ደግሞ በነበርክበት ሃይማኖት ላይ ጥያቄ የፈጠረብህ ውስጥን አላረካ ያለ ከአንዱ ሃይማኖት ወደ አንዱ ሃይማኖት፣ ከአንዱ ሃይማኖት ወደ አንዱ ሃይማኖት እየተሻገርክ እውነትን ፍለጋ ስትኳትን ነበር።
አዎ
ለብዙ አመታት እውነትን ፍለጋ ኳትነሃል። ተስፋ እስከ ማስቆረጥ የሚያደርስ ጉዞችን ተጉዘሃል።
አዎ
በተስፋ መቁረጥ ደግሞ መጨረሻ ላይ ራስህን ወደ ማጥፋት የሚል እሳቤ ላይ መጥተህ ነበረ።
አዎ
በዚህ ሁሉ ፍለጋ ውስጥ ግን በጣም በሚገርም ሁኔታ እስልምና ትዝ ብሎ አያውቅም።
አዎ
እስልምናንም ለማጥናትም አልሞከርክም፣ ለማወቅም አልሞከርክም።
አልሞክርም። አዎ
ምናልባትም ኢትዮጵያ ውስጥ ወይ ደግሞ እንዲህ በቅርብ ከሚታወቁ ሃይማኖቶች ውስጥ ብዙ ተከታይ ካላቸው እምነቶች ውስጥ አብዛኞቹን አይደለም ሁሉንም ማለት በሚቻልበት መልኩ ገብተህ አይተህ ወጥተሃል። ልብህን ስላላረካህ፣ እንዳንተ እንደ ግለሰብ ውስጥ ለሚጠይቀው ጥያቄ ምላሽ ስላላገኘ እየገባህ ወጥተህ በቃ አይሆነኝም፣ ከዚህ በኋላ እኔ የምፈልገውን አምላክ አላገኘሁትም፣ የት እንዳለ ማጥቼዋለሁ ብለህ ነው ተስፋ የቆረጥከው። በዚህ ሁሉ ውስጥ ግን አንድም ቀን ቢሆን እስልምና ትዝ ብሎ አያውቅም። እስልምናንም ለማጥናትም አልሞከርክም። ታዲያ ግን ከዚህ ሁሉ መኳተም በኋላ፣ ከዚህ ሁሉ ፍለጋ በኋላ አንተ የምትፈልገውን፣ ውስጥን ለሚያስጨንቅ ጥያቄ ምላሽ የሚሆንህን፣ ልብህን የሚያረጋጋውን አንድ አምላክን ከአምልኮ ጋር ከምትፈልጋቸው ትዕዛዛት ጋር እንዴት ተገናኛችሁ? የት ተገናኛችሁ? እንዴት ባለ አጋጣሚ ትዝ ብሎህ እንኳን ከማያውቀው እስልምና ጋር እንዴት ባለ አጋጣሚ ተዋወቃችሁና እስልምናን በዚህ መልኩ ተረጋግተህ መኖር ጀመርክ የሚለውን ደግሞ የምናነሳው በቀጣይ ሳምንት ይሆናል። በዚህኛው ሳምንት ተመልካቾቻችንን ደጅ እናስጠናቸዋለን። ምክንያቱም እንደዚህ ካለ መኳተም በኋላ እንዴት ባለ አጋጣሚ ይሆን ከእስልምና ጋር ተዋውቆ እስከ ዛሬ 10 ዓመት ድረስ ከእስልምና ጋር መኖር የጀመረው? ይህንን የምናነሳው በሚቀጥለው ሳምንት ይሆናል። የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን የላካችሁልን አብራችሁ ስለነበራችሁ እጅግ አድርገን እናመሰግናችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።